السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى خذ عقيدة كتاب እንቀጥላለን ማለት ነው። አራት ጥያቄዎች አይተናል ከዚህ በፊት። የመጀመሪያው ጥያቄ አላህ ለምን ፈጠረን? ለአምልኮ ፈጠረን የሚል መልስ ተሰጠ። ሁለተኛው ላይ አምልኮ ማለት ምን ማለት ነው? አምልኮ ማለት ጠቅላይ ስም ነው፣ አላህ ለሚወደው ከተግባርም ይሁን ከንግግር አል። ሶስተኛ አላህን እንዴት እናምልከው? ይሄም ጥያቄ ተመለሰ። አላህና መልእክተኛው ባዘዙን መልክ አል። አራተኛ አላህን ስንገዛው በፍራቻና በክጃሎት ነው ወይ? አዎን፣ በፍራቻና በክጃሎት ነው። ሌላ አንድ አርካን ጨምረናል አይደል? እሱ ምንድነው? አላህን ወደንና ተናንሰን ነው የምንገዛው። በዛሬው ዕለት ኢንሻአላህ የምናየው ደግሞ አምስተኛው ጥያቄ ነው። ما هو الإحسان في العبادة؟ الإحسان هو مراقبة الله تعالى في العبادة. قال الله تعالى: الذي يراك حين تقوم وتقلبك في الساجدين. وقال صلى الله عليه وسلم: الإحسان أن تعبد الله كأنك تراه، فإن لم تكن تراه فإنه يراك. رواه مسلم. إن شاء الله تعالى ይሄ ደግሞ ሌላው ጥያቄ ነው። ወሳኝ አርዕስት ነው። ኢሕሳን ማለት ማሳመር ማለት ነው። ዲን አልኢስላም ሶስት ደረጃዎች አሉት። ዲን የሚለው ራሱ ሃይማኖት የሚለው በውስጡ የመጀመሪያው ደረጃ እስልምና ነው። ሁለተኛው ደረጃ ኢማን ነው። ሶስተኛው ደረጃ ኢሕሳን ነው። ኢሕሳን ማለት ማሳመር ማለት ነው። በምን? በአምልኮ ጉዳይ። አንዲት ስራ ማማሯ ምን ሲሆን ነው? አላህን ሁልጊዜ ስንጠባበቅ ነው። ይሄው እዚህ ይብራራል ኢንሻአላህ። አልኢሕሳኑ ሁወ እሱ ማሳመር የተባለው ጉዳይ እኮ ሙራቀበቱላሂ ተዓላ አላህን መቆጣጠር ነው። ምን በማድረግ? ፊል ዒባዳ በአምልኮ ጉዳይ አላህን ልክ እንደምታየው አድርገህ ልትገዛ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይመጣል ሐዲሱ፣ ይሄው አሁን አንብበነዋል። አልኢሕሳኑ ሁወ ሙራቀበቱላሂ ተዓላ ከፍ ያለውን አላሁ ስብሓነሁ ወተዓላ መቆጣጠር፣ ያየኛል ይሰማኛል ማለት ፊል ዒባዳ በአምልኮ ጉዳይ። ለዚህ ንግግር ማስረጃው ምንድን ነው? ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አለ። ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ምን አላቸው? አለዚ የራከ፣ አለዚ እሱ አላህ እኮ የራከ ይመለከተሃል። መቼ? ሒነ ተቁም ሊሰላት ለሰላት ስትቆም እኮ አላህ ያይሃል። ስለዚህ አንድ ሰው አላህ እያየኝ ነው ብሎ ሲገምት ሰላቱ ያምራል አያምርም? አሁን እኮ ከዚህ ሁሉ ምን ሆነን ነው? ተዘናግተን እኮ ነው በአምልኳችን ላይ ደስታ ያጣ ነው። አላህ እያየኝ ነው ብለህ ስትሰግድ ዛሬ ሰዎች ምን ደረጃ ድረስ ደርሰዋል? አጠገባቸው ሰዎች ካሉ አምልኳቸውን ያሳምራሉ አያሳምሩም? ይሄ መጥፎ በሽታ ነው። ምን ይባላል? ይዩልኝ ይባላል። እኛ ስራችንን በጠቅላላ ከይዩልኝ ከይስሙልኝ ጸድቶ ለማን ብቻ ነው ሊሰጥ የሚገባው? ለአላሁ ስብሓነሁ ወተዓላ ብቻ። የሱን ፊትና የሱን ውዴታ ከጅለን ብቻና ብቻ ነው ልንሰራ የሚገባው ማለት ነው። ለዛ ነው አላሁ ስብሓነሁ ወተዓላ የተናገረውን ንግግር ሼኽ እንደ ማስረጃ ያመጡት። ምን የሚለው? አለዚ እሱ እኮ አላህ ነው፣ የራከ የሚመለከትህ የሆነ ሒነ ተቁም ስትቆም ለሰላት በቆምክበት ጊዜ አንድ፣ ወተቀሉበከ ፊሳጅዲን በሰጋጆች መካከል ደግሞ ከአንዱ ሩክን ወደ አንዱ ሩክን ስትዘዋወርም እኮ የሚመለከትህ ነው። አላሁ አክበር ብለን ቆምን አይደለ? አላሁ አክበር ብለን ሩኩዕ ላይ ሆንን አይደል?
ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም፣ አላህ እያየኝ ነው ስትል ይሄን ራሱ በስነ ስርዓት አጣጥመህ ነው አይደለም የምትለው ነው። ከዛስ ሰሚዐ አላሁ ሊመን ሐሚዳህ፣ አላህ መስጋኙን ሰማ። ረበና ወለከል ሐምድ ሐምደን ከሲረን ጠይበን ሙባረከን ፊህ። ከዛስ አላሁ አክበር። ሱጁድ ላይ ሆነህ ደግሞ ምን ሱብሓነ ረቢየል አዕላ ብለህ ከዛስ አላሁ አክበር ብለህ ረቢ እግፊር ሊ ወርሐምኒ ወዓፊኒ ወጅቡርኒ ዋህዲኒ ይባላል አይደለ? ያን ሁሉ ስትል እኮ አላህ ይመለከተሃል። አላህ እንደሚመለከትህ ስታቅ ደግሞ ምን ማድረግ ይጠበቅብሃል? ማሳመር ይጠበቅብሃል በስራህ ላይ። ስራህን ካሳመርክ አላህም ምን የሆነ አጅር ነው የሚከፍለው? የተዋበ የሆነ አጅር ነው የሚከፍለው። እሷም ማናት? ጀነት የምትባለው አገር ናት። ጀነት አይን አይቷት አያቅም፣ ጆሮ ሰምቶ አያቅም፣ ልብ ጠርጥሮ አያቅም። የጸጋዎች ሁሉ ጸጋ የተሟላበት አገር ማለት ጀነት ነው። ስለዚህ ያን ለመውረስ ምን ይጠበቃል? በምንሰራው ስራ፣ ይኸው የተፈጠርነው እሱን ለማምለክ ከሆነ እሱን በምናመልክበት ወቅት ምን መፈጸም ይጠበቅብናል? በአማረ መልኩ መስራት አለብን። ስናሳምር ደግሞ እንዴት ብለን እናሳምር? ዋና ስራችንን ሊያሳምርልን የሚችለው ምክንያቱ ምን ሆኖ እናገኘዋለን? አላህን ምን ማድረግ ያየኛል፣ ይሰማኛል፣ ሁኔታዬን ያውቃል፣ ውስጤ ስላለው ያውቃል ስትል ስራህን ታጠራለህ አታጠራም? ታጠራለህ። ውስጥህ ያለውን እንደሚያቀብህ ካወክ ኸይርን እንጂ ሸርን አትቋጥርም በውስጥህ። የትም ቦታ ሂድ እንደሚያይህ ካወክ እሱን የትም ቦታ ሆነ ትፈራዋለህ። ለዛ ነው ይሄ ተውሂድ የተባለው እውቀት ለልጅም ለወጣትም ለአዋቂም ለሽማግሌም ቢሰጥ ለሁሉም ሁሉን አካታች የሆነ መልእክት የሆነበት ምክንያቱ ዋናው ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የትም ብትሆን አላህን ፍራ ብለው መክረዋል አልመከሩ? መክረዋል። ወሳኝ መልእክት ስለሆነ ለምን ሰዎች በሰው መሃል ሲሆኑ ጥሩ ይሆናሉ። አብዛኛውን ጊዜ ከሰው ገለል ሲል ብዙ ሰው ጸባዩ ይቀየራል አይቀየርም? ይቀየራል። ከቤተሰብ ዞር ሲል፣ ከሚያውቃቸው ሰዎች ዞር ሲል፣ አሁን ምን ተገጥሟል ይባላል በየቦታው ለደህንነቶ ሲባል በካሜራ እይታ ስር ኖት ምናምን ይባላል አይደል? ሰው ሁሉ ምን ይሆናል? ካሜራ ስላለ በየቢሮ፣ በየባንክ ቤቱ፣ በየሀብታም ቤቱ ምን አለ? ሰው ሁሉ ሲሄድ ተጠንቅቆ ይንቀሳቀሳል አይደለ? ካሜራው ግን መብራት ጠፋ ቢባል እንኳን ይይዛል ሁሉን ነገር? አይዝም። አንድ ሁለተኛ፣ ካሜራው የሚያየው ወደፊት ብቻ ነው። ከኋላው ምን እንደሚሰራ አያውቅም። ልብ በል፣ 360 ዲግሪ አይቀርጽም። ሁለተኛ፣ አንተ ልብ ውስጥ ምን እንዳለ አያውቅም። ለዱንያዊ ካሜራ ግን ሰዎች ፈርተው ቢሮ ሲቀመጡ እንደ ጨዋ ገብቷቸዋል አይደል? አላህስ ከካሜራ በላይ ነው፣ ከምንም ነገር በላይ ነው። አደለም ዛሬ ልባችን ውስጥ ያለውን የዛሬ 10 ዓመት አላህ ሕይወት ሰጥቶን እዚች ምድር ላይ ብንኖር ምን እንደምንሰራ በዝርዝርና በጥቅል የሚያውቅ ጌታ ነው። ለዛ ነው እንፍራው፣ እንጠንቀቀው፣ ስራችንን ለሱ እናሳምር፣ ያየናል፣ ይሰማናል፣ ያውቅብናል እምበል እያልን ያለ ነው። ዛሬ ሰው የሰራኸውን እኮ አውቃለሁ ቢል አባት ምን ትላለህ? ቀን አሁን አባትና እናት ይወጣሉ አይደል? ከቤት ለስራ ይወጣሉ አይደል? ወይ ዘመድ ሊጠይቁ ሲመጡ ምን ቢሉ፣ ዛሬ የሰራችሁትን እኮ አውቄያለሁ ቢሉ ምንድን ነው የምትሉት? የትኛውን ስራዬን ያወቀብኝ ይባላል አይባልም? ዝም ብሎ እኮ ሊሆን ይችላል። አባትየው ምን ያለው ዛሬ የሰራችሁበትን ደርሼበታለሁ ቢል ልጆች ምን ይላሉ? የትኛውን የሆነ የነቃብን ትላላችሁ አትሉ? ትላላችሁ አይደል? ግን ምንም ሳትሰሩ የሆነን ነገር ሰርታችሁ ሊሆን ይችላል። አባትየው የደረሰበት አንዱን ሊሆን ይችላል፣ ሌላውን ላይደርስበት ይችላል። አባትን በጥቅሴ ወንድማማቾች ተጠቃቅሳችሁ ልትሸውዱት ትችላላችሁ። ማይሸወድ ማን አለ? አላህ። ስለዚህ እውነተኛ የአላህ ባሪያዎች ልንሆን ይገባል። አላህ ማንም አያታለውም። የውስጥ አዋቂ ነው። ነገ ምን እንደሚከሰት የሚያውቅ ነው። ስለዚህ ይሄው ስራችንን እናሳምር። ወቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ደግሞ ምን አሉ? አልኢሕሳን ማሳመር እኮ ማለት አሉ አን ተዕቡደላሃ አላህን ልታመልከው ነው፣ ከአነከ ተራሁ ልክ እንደምታየው አድርገህ ልትገዛው ነው። ምሳሌ እንጂ አላህ እዚህ ምድር ላይ አይታይም። ልብ በሉ፣ ይሄ ምሳሌያዊ አነጋገር ነው። አላህ እዚህ ምድር ላይ ይታያል? አይታይም። ማንም እዚህ ምድር ላይ አያየውም። ሐታ ታላቁ ነቢይ ሙሳ ዓለይሂ ሰላም አላህን ልይህ ብለውት ነበር።
እኔ ልታየኝ አትችልም ነው ያላቸው። አኼራ ላይስ ይታያል። አኼራ ላይ ይታያል አላህ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በምሳሌ ሲገልጹ፣ ለምሳሌ አባትህ እዚህ ቦታ ቢኖር ማለት ነው፣ በብልግና ትሳደባለህ? አትሳደብም። አባት ስላለ አይደለ? ምሳሌ ነው እንግዲህ እዚህ ጋር የተሰጠው። ሰው ካለ የሰው ሳንቲም ሰው ኪስ ውስጥ ገብተህ ትሰርቃለህ? አትሰርቅም። የሰው ቦርሳ ቀደው የሚሰርቁ ሰዎች ታይተው ነው እንደሚወስዱት? እየታዩ ነው እንደሚሰርቁት? አይደለም። ሰው ሳያያቸው ነው አይደል? ልክ ሰው ሲያዩ ግን ምን ይሆናሉ? እጃቸውን አጣምረው ነው አይደለም? እንደዛ ነው አይደል የሚሆኑት? ስለዚህ ይኸው በምሳሌ ምን ተባለ? አልኢሕሳኑ ማሳመር ማለት እኮ አን ተዕቡደላህ አላህን ልታመልከው ነው። ከአነከ ተራሁ ልክ እንደምታየው አድርገህ ልትገዛው ነው። አላህን እያየን መገዛት ማለት በጣም ከባድ ነው አይደል? ምክንያቱም ሰው ስናይም እንፈራለን ብለናል አይደለ? ሰው ስናይ መልካም እንሰራለን፣ ሰው ስናይ ከመጥፎ እንቆጠባለን ብለናል አይደል? አላህንስ ቢሆን ያየነው ይኸው የተፈለገበት ምሳሌ ይሄ ነው። አላህን ስትገዛው ልክ እንደምታየው አድርገህ ልትገዛው። አንድ ፈኢን ለም ተኩን ተራሁ እሱን ግን እንደምታየው አድርገህ መገዛት ቢያቅትህ ፈኢነሁ የራክ እሱ ያይሃልና እሱ ያየኛል የሚለው ውስጥ ደግሞ አምልኮ ግባ። ይሄ ነው ማሳመር ማለት። ይሄ አሁን የምንነጋገረውን ዳዕዋ አላህ ከሰባት ሰማያት በላይ ሆኖ እያየው ነው። ንያችን የእያንዳንዳችን ፍላጎት ምን እንደሆነ አላህ ያቀብናል። ስለዚህ አምልኳችንን ምን እናድርግ? እናሳምር ማለት ነው። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። የሚቀጥለው ገጽ አዲስ አርዕስት መጣ ማለት ነው። የመጀመሪያው አርዕስት ምን ብለናል? ሐቁላሂ አለል ዒባድ አይደለ? ሁለተኛ አርዕስት ደግሞ መጣ። ምን ብለናል? ጥያቄና መልሶቹ ራሱ የሚመጡት በምን ስር ነው? በአርዕስት በአርዕስት ስር ነው አይደለ? አንዋዑ ተውሂድ ወፈዋኢዱሁ። አንዋዑ ተውሂድ ማለት የተውሂድ አይነቶች፣ ወፈዋኢዱሁ እና የተውሂድ ጥቅሙ ወይንም የተውሂድ ጥቅሞቹ። አንዋዕ ማለት አይነቶች ማለት ነው። አተውሂድ የተውሂድ አይነቶች፣ ወ እና ማለት ነው። ፈዋኢዱህ የተውሂድ ትሩፋቶች፣ የተውሂድ ጥቅሞቹ። ስድስተኛ ጥያቄ ሊማዛ አርሰለ ላሁ ሩሱል?
لماذا أرسل الله الرسل؟
አርሰለሁም
أرسلهم
ሊዳዕወቲ ኢላ ዒባደቲህ
للدعوة إلى عبادته
ወነፍይ ሽርክ ዐንሁ።
ونفي الشرك عنه.
ቃለ ተዓላ
قال تعالى:
ወለቀድ በዐትና
ولقد بعثنا
ፊ ኩል ኡመትን ረሱላ
في كل أمة رسولا
አን ዕቡዱ ላሀ ወጅተኒቡ ጣጉት።
أن اعبدوا الله واجتنبوا الطاغوت.
አጣጉቱ
الطاغوت
አሸይጣን
الشيطان
አዳዒ ኢላ ዒባደቲ ገይሪላህ።
الداعي إلى عبادة غير الله.
ወቃለ ሰለላሁ ዐለይሂ ወሰለም
وقال صلى الله عليه وسلم:
ወልአንቢያኡ
والأنبياء
ኢኽወቱን
إخوة
ወዲኑሁም ዋሒድ።
ودينهم واحد.
አልሐዲሱ ሙተፈቁን ዐለይህ።
الحديث متفق عليه.
አሁን ጥያቄውን ልብ ብላችሁ ያዙ። አርዕስቱ ምንድን ነው የሚለው? የተውሂድ አይነቶችና ጥቅሞቻቸው ትሩፋቶቻቸው ነው አይደል የሚለው። በስሩ ግን ምን ጥያቄ መጣ? ሊማዛ አርሰለ ላሁ ሩሱል፣ አላህ ለምንድን ነው መልእክተኞችን የላከው? ሊማዛ ማለት ለምንድን ነው? አርሰለ የላከው ማን? አላህ። አላህ የላከው እነማንን? አሩሱል መልእክተኞችን ለምን ላካቸው? ይሄ ተውሂድ የሚባለው ነገር በማን በኩል ነው የተላከው? አላህ በጅብሪል አማካኝነት ምድር ላይ ላሉ ለተመረጡ ነቢያትና መልእክተኞቹ ወሂን ያወርዳል። እነሱ ደግሞ ምን ያደርጋሉ? አላህ ላይ ሽርክ ለሰሩ ህዝቦቻቸው ያስተምራሉ። ከሽርክ ውጡ፣ ተውሂድን ያዙ ብለው። ለዛ ነው ጥያቄውን ሼኽ ምን ያደረጉት? አላህ ልክ እኛን ለምን ፈጠረን አላልንም የመጀመሪያው ጥያቄ ላይ? ይሄው አሁን ስድስተኛው ጥያቄ ላይ ደግሞ ምን ተባለ? አላህ ለምንድን ነው መልእክተኞችን የላካቸው? አርሰለሁም ልኳቸዋል እኮ للدعوة ሊጣሩ፣ إلى عبادته ወደሱ አምልኮ ሊጣሩ። ምን ብለናል? የተፈጠርነው አላህን በብቸኝነት ለማምለክ ነው ብለናል አይደል? እሱን መልእክት ደግሞ የሚያስተላልፉት ምን ይባላሉ? ሩሱሎች ይባላሉ፣ ነቢያት ይባላሉ። ይሄው أرسلهم ልኳቸዋል፣ للدعوة ሊያስተላልፉ ሊጣሩ፣ إلى عبادته ወደሱ አምልኮ ሊጣሩ፣ ونفي الشرك ሽርክ የተባለውን ነገር ምን ሊያረጉ? ሊገፉ፣ ውድቅ ሊያረጉ፣ ከማ ላይ? عنه ከአላህ ላይ ምን ሊያረጉ? ሽርክን ውድቅ ሊያረጉ ማለት ነው። ምን ብለናል? ላኢላሃ ኢለላህ የሚለው ሁለት አርካን አለው፣ ነፍይና ኢስባት። ነፍይ የሚደረገው ውድቅ የሚደረገው ምንድን ነው? ከአላህ ውጭ ያለውን አምልኮ በጠቅላላ ውድቅ ይደረጋል። ኢስባት የሚረጋገጠው ምንድን ነው? አምልኮ የተባለን በጠቅላላ ለማመስጠት ለአላሁ ስብሓነሁ ወተዓላ መስጠት። ስለዚህ መልእክተኞቹ የተላኩት أرسلهم አላህ ልኳቸዋል፣ للدعوة ሊጣሩ፣ إلى عبادته ወደ እሱ አምልኮ ወደ አላህ አምልኮ፣ ونفي الشرك عنه እሱ ላይ የሚደረገውን ማጋራት ደግሞ ውድቅ ሊያረጉ። قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ولقد በእርግጥ بعثنا ልከናል፣ في كل أمة በእያንዳንዱ ህዝብ رسولا መልእክተኛ ልከናል። ያ መልእክተኛ ምን የሚል መልእክት ነው ይዞ የመጣው? أن اعبدوا الله አላህን በብቸኝነት አምልኩት፣ واجتنبوا ራቁ፣ الطاغوت ጣዖታትን በጠቅላላ ራቁ ያለ ሲሆን ማለት ነው። الطاغوت እቺ በቅንፍ ያለችው የሼኹ ንግግር ናት። الطاغوት ጣዖት ማለት እኮ አሉ الشيطان ሰይጣን እኮ ነው ጣዖት ተብሎ የተጠራው አሉ። الداعي ተጣሪ እኮ ነው ይሄ ሰይጣን ወደ ምን? إلى عبادة غير الله ከአላህ ውጭ ወዳለ አምልኮ ተጣሪ ስለሆነ እኮ ነው ሰይጣን ጣዖት የተባለው። ሸይጣን ነው የኑህን ህዝቦች ሽርክ እንዲሰሩ ያደረጋቸው ሸይጣን ነው። ይሄው በዘመናችንም ድረስ ማለት ነው ሽርክን ኩፍርን ዓለም ላይ በሰው ልጆች ዘንድ የሚያስፋፋው የሱ የሆኑ ረዳቶች አሉት። እነማን ይባላሉ? የሰው ሰይጣናት ይባላሉ። ሰይጣን ሁለት አይነት ነው፣ የሰውና የጂን አለ። የዚህ ማስረጃው ሱረቱ ናስ ላይ قل أعوذ برب الناس እንሌለ መጨረሻ ላይ ምን ይላል? من الجنة والناس ይላል አይደል? ከጂንና ከሰው የሆኑ ሰይጣናት ማለት ነው ትርጉሙ። ሰዎችን ከቀጥተኛው መንገድ ወደ ምን የሚወስዱ ይሄ አላህን ከማምለክ ትተው ሸሆችን እንዲያመልኩ፣ ዛፍ እንዲያመልኩ፣ መላይካን እንዲያመልኩ፣ ነቢያትን እንዲያመልኩ የሚጣሩት እነማን ናቸው? የሰው ሰይጣናት ናቸው። አጋዣቸው ማን ሆኖ? ሸይጧን ሆኖ። ስለዚህ በዋናነት ጣዖት ማለት ማን ነው? ሸይጧን ነው። የሰው ልጆችን በሱ ሰራዊቶች በሰው ሰይጣኖች አማካኝነት ምን የሚያደርግ ከቀጥተኛው መንገድ አውጥቶ ወደ ጀሃነቡ መንገድ የሚወስድ ማለት ነው። ስለዚህ ያው ጣዖት የተባለው በቀጥታም ይሁን በተዘዋዋሪ በሰራዊቶቹ በኩል ሰዎችን ከቀጥተኛው መንገድ አውጥቶ ወደ ጀሃነቡ መንገድ የሚከተው ማን ነው? አሸይጧን። አዳዒ ተጣሪ እኮ ነው እሱ ኢላ ዒባደቲ ገይሪላህ ካላህ ውጭ ወዳለው አምልኮ ተጣሪ ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ ወልአንቢያኡ ነቢያት እኮ ኢኽወቱን ወንድማማቾች ናቸው። ወዲኑሁም ዲናቸው ደግሞ ዋሂዱን አንድ እኮ ነው። ይዘው የመጡት መልእክት አንድ ነው። ሁሉም ነቢያት ወንድማማች ያሰኛቸው ከአንድ እናት ተወልደው አይደለም፣ ከተለያየ እናት ነው የተወለዱት። ወንድማማች የተባሉበት ምሳሌያዊ ንግግር ግን ምንድን ነው? ሁሉም ይዘው የመጡት መልእክት አንድ ነው። እሱ ምንድን ነው? ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም የሚል ነው። ሐዲስ ይህ እኮ ሐዲስ ነው፣ ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት የሆነ ማለት ነው። ሰባተኛ ጥያቄ ማ ሁወ ተውሂዱ ረብ?
ما هو توحيد الرب؟
ተውሂዱሁ ቢአፍዓሊህ
توحيده بأفعاله كالخلق والتدبير وغيرهما.
ከልኸልቂ ወተድቢሪ ወገይሪሂማ። ቃለ አላሁ ተዓላ
قال الله تعالى:
አልሐምዱ ሊላሂ ረቢል ዓለሚን።
الحمد لله رب العالمين.
ወቃለ ሰለላሁ ዐለይሂ ወሰለም
وقال صلى الله عليه وسلم:
أنت رب السماوات والأرض.
أنت رب السماوات والأرض.
متفق عليه.
متفق عليه.
አሁን መልእክተኞችን አላህ የላካቸው እሱ በብቸኝነት እንዲመለክ፣ ከሱ ውጭ ያሉት የሚመለኩት ማለት ነው ውድቅ እንዲሆኑ ብለናል አይደል? አሁን ተውሂድ የተባለው ቃል ምንድን ነው? የአረብኛ ትርጉሙ አንድ ማድረግ ማለት ነው። ወሐደ ከተባለ አንድ አደረገ ማለት ነው ተውሂድ። ይህ በሚሆን ጊዜ ወደ ሸሪዓ ትርጉሙ ስንመጣ ተውሂድ ማለት አላሁ ስብሓነሁ ወተዓላ ሊነጠልባቸው በሚገቡ ነገሮች በጠቅላላ እሱን መነጠል ነው። በመፍጠሩ፣ በአምላክነቱ ለሱ ስምና መገለጫዎች አሉት። ይሄ ሁሉ ለማን ብቻ ነው የሚገባው? ወሕደሁ፣ በብቸኝነት ለሱ። ተውሂድ ማለት ይሄ ነው። ላ ሸሪከ ለሁ፣ ለሱ አጋር የለውም። ወደ ውስጥ ደግሞ ገብተን ስንተረጉመው ተውሂድ ማለት አላህን በአምልኮ መነጠል ማለት ነው። ላ ኢላሃ ኢላላህ፣ ከአላህ በስተቀር በሐቅ የሚመለክ የለም። ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም። ዩሕዪ ሕያው ያደርጋል፣ ወዩሚት ይገላል። ወሁወ እሱ አላህ እኮ ዓላ ኩሊ ሸይኢን ቀዲር ሁሉን ነገር በማድረግ ላይ ቻይ ነው። አሁን እዚህ ጋር ሊታይ የተፈለገው የትኛው ተውሂድ ነው? ተውሂዱ ረቢ የሚባለው። ተውሂድ አንድ ማድረግ ነው አላልንም? ማ ሁወ ምንድን ነው? ተውሂዱ ረብ፣ አላህ በጌትነቱ አንድ ነው ስንል ምን ማለት ነው? አንደኛ ተውሂዱሁ አንድነቱ እኮ ነው፣ ቢአፍዓሊሂ በሚሰራቸው ተግባሮች። እንዳላህ ፈጣሪ የለም፣ እንዳላህ አስተናባሪ የለም፣ እንዳላህ ገዳይ የለም፣ እንዳላህ ምድረ ዓለሙን ሁሉን ነገር አስተናባሪ የለም። ይሄው ሊዘረዘሩ ነው እነሱ ምሳሌው ማለት ነው። ስለዚህ ተውሂዱሁ አንድነቱ እኮ ነው፣ ቢአፍዓሊሂ እሱ በሚሰራቸው ስራዎች፣ ከልኸልቅ መፍጠሩን ይመስል፣ ወተድቢር ማስተናባሩን ይመስል፣ ወገይሪሂማ እና የመሳሰሉትን። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። ማስረጃ ከቁርአን ሊመጣ ነው። አልሐምዱ ምስጋና ሁሉ በጠቅላላ ሊላህ ለአላህ ነው። ረቢል ዓለሚን የዓለማቱ ጌታ ለሆነው። ዓለሚን የሚለው ከአላህ ውጭ ያለው በጠቅላላ ዓለም ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ አላህ ነበር አሉ። ከሱም ጋር ምንም ነገር አብሮ አልነበረም አሉ። ከዛም በኋላ ከሱ ውጭ ያለውን ነገር ሁሉ ፈጠረ አሉ። ልብ በል፣ መጀመሪያ ማን ነበር? አላህ ነበር። ከሱም ጋር ምንም ነገር አብሮ አልነበረም አሉ። ከዛ በኋላ ከሱ ውጭ ያለውን ፈጠረ አሉ። ስለዚህ ይኸው ዓለሚን ዓለማቱ ከሱ ውጭ ያለው በጠቅላላ ባለቤቱ፣ ፈጣሪው፣ አስተናባሪው፣ ሕያው አድራጊው፣ ገዳዩ ማን ነው? ረቢ ያልነው ጌታ ያልነው ማን? አላህ። አላህ የሆነ ስሙ ምስጋና ሁሉ በጠቅላላ ለሱ ይገባው። ከዚህ ምን አየን? አላህ በጌትነቱ አንድ መሆኑን። የዓለማቱ ጌታ እንላለን አይደለ? ረቢል ዓለሚን እንላለን አይደል? ረቢል ዓለሚን እሱ ብቻ ነው። ስለዚህ አላህን በጌትነቱ አንድ ማድረግ ማለት ይሄ ነው። ከሐዲት ደግሞ ማስረጃው ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ እንዲህ አሉ። አንተ አሉት አላህን፣ አንተ እኮ አሉት ረቡ ሰማዋቲ የሰማያት ጌታ እኮ ነህ፣ ወልአርድ የምድሮችም ጌታ ነህ። ሰማያት ሰባት ናቸው። እኛ አሁን መጀመሪያው ምድር ላይ ነው ያለነው። ከዚህ ቀና ስንል ምን እናያለን? የመጀመሪያውን ሰማይ እናየዋለን። ከሱ በላይ ደግሞ ምኖች አሉ? ስድስት ሰማያት አሉ። በአጠቃላይ አላህ ሰባት ሰማያትን ፈጥሯል። ሚስለሁነ የነሱን አምሳያ ደግሞ ከምድር ፈጥሯል። ምድርም ስንት ነው? ሰባት ምድር ደግሞ አለ ወደ ታች። ስለዚህ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዱዓ ሲያረጉ አንተ አሉት፣ አንተ አላህ እኮ ማለት አሉት ረቡ ሰማዋቲ የሰማያት የሰባቱ እኮ ጌታ ነህ፣ ወልአርዲ የሰባቱ ምድር እኮ ጌታ ነህ አሉት። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል ማለት ነው። ስለዚህ የአላህ በጌትነቱ አንድ ነው ስንል የሚይዘው ምንን ነው? እንደሱ ፈጣሪ የለም፣ እንደሱ ሕያው አድራጊ የለም፣ እንደሱ አስተናባሪ የለም። መንገድ የሳቱ ሰዎች ምን ይላሉ? ለዛፍ ይገብራሉ። ዛፍ አምልኮ አገራችን ላይ አለ። የዚህ አካባቢ ወልይ ዛፉ ላይ ሰፍሯል፣ አድባር ነው ዛፉ ይሉና ቀን ጠብቀው ወስደው ምን ያደርጉለታል? ንፍሮ ቀቅለው የንፍሮውን ውሃ ማለት ነው ዛፉ ስር ወስደው ይደፉታል። ምንድን ነው የሚሰራው ስትላቸው ሲነጋ ነገሩን ሁሉ የሚከፍተው፣ ሲመሽ ነገሩን ሁሉ የሚዘጋው ይሄ ዛፍ ወይንም ይሄ ወልይ ሊሆን ይችላል፣ ቁጥብ፣ አውታድ እያሉ የሚናገሩት የክህደት ንግግር አለ። ይሄ ሁሉ እስልምናን አይወክልም። በትክክለኛው እስልምና በነቢያት ሁሉ ሃይማኖት ምን እንላለን? አምሺው፣ አንጊው፣ ፀሐይን አውጪው፣ ፀሐይን አስገቢው፣ ዝናብን አውራጁ፣ ገዳዩ፣ ሕያው አድራጊው ማን ብቻ ነው እንላለን? አላህ ነው እንላለን። ይሄ ምን አይነት ተውሂድ ይባላል? አላህ በጌትነቱ አንድ የሆነበት የተውሂድ አይነት ነው ማለት ነው። የዛሬውን ትምህርታችንን በዚህ ጨርሰናል። ከስምንተኛው ጥያቄ የሚቀጥለው ኢንሻአላህ እናነሳለን ማለት ነው። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ